ሰላም ጤና ይስጥልኝ። ውድና የተከበራችሁ የእግዚአብሔር ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ። ውድና የተከበራችሁ በተከታታይ ሶስት ክፍሎችን አዲስ ዓመት ማክበር ማለት ምን ማለት ነው በሚል ይዤላችሁ ቀርቤ ነበር። ዛሬ ደግሞ የዘመን መለወጫ ምንድን ነው፣ እንቁጣጣሽስ ምንድን ነው የሚለውን፣ አዲስ ዓመት ለምን ቅዱስ ዮሐንስ ይባላል የሚለውን ትርጓሜው ምን እንደተባለ አነብላችኋለሁ። በጥሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። ዘመን መለወጫ ምንድን ነው? እንቁጣጣሽስ ምንድን ነው? አዲስ ዓመት ለምን ቅዱስ ዮሐንስ ይባላል? ኢትዮጵያ የወራት ሁሉ መጀመሪያ መስከረም ነው። ይህ ወር ዘመን መለወጫ፣ እንቁጣጣሽ፣ ቅዱስ ዮሐንስ እየተባለ ይጠራል። ስለ አዲስ ዓመት በተለያየ ስም የመጠራቱ ታሪካዊ አመጣጥና ስያሜ መነሻ ሀሳቡ ምን እንደሆነ እንደሚከተለው እንመለከታለን። ዘመን መለወጫ። ዘመን መለወጫ መስከረም ወር የሆነበት ምክንያት ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ሌሊቱ ከቀኑ ጋር ይተካከላል። ዓመቱን ጠንቅቀው ቢቆጥሩ 366 ቀናት ይሆናሉ። ሌሊቱም ከቀኑ ጋር ይተካከላል። ዓመቱም ጠንቅቆ ቢቆጥሩት 364 ቀን ይሆናል። ሄኖክ ምዕራፍ 26 ከቁጥር 44። ዘመናችን እንደ ቀድሞ አዲሱ። ስኤር ምዕራፍ 5 ከቁጥር 21። ከቆየ እንዲል በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቆት በኋላ ዳግመኛ ውሃው የጎደለበት በመሆኑ ኩፍሌ 7 ኩፍሌ ምዕራፍ 7 ከቁጥር 1 በመጀመሪያው ወር መባቻ ምድር ታየች እንዲል በመጀመሪያው ወር መባቻ ምድር ታየች እንዲል። እንቁጣጣሽ። እንቁጣጣሽ የተባለበት ምክንያት አንደኛ እንቁ ዕፀ አመጣሽ ብሎ የአበባውን አህጉራት መፈንዳት ያመለክታል። ሁለተኛ ኖህ ለሶስት ልጆቹ በዕጣ ሲያካፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣሽልኝ ይህችን ወቅት እንቁጣጣሽ ብሏታል። ሶስተኛው አንድ ነገ ምዕራፍ 5 ቁጥር 1 እስከ 10 ኢትዮጵያዊቷ ንግስተ ሳባ መነሻ አጀብ የንጉሱን ጥበብ ከመስማት ማየትን መርጣ ወደ ንጉሥ ሰለሞን ከብዙ ሰራዊቶቿ ጋር የእጅ በመያዝ ሄደች። ንጉሱም በደስታ ተቀብሎ እርሱም እንቁ ለጣትሽ ወርሃ ጌጥ ይሁንሽ በማለት አራት አይነት ቀለም የሚታይበት በቀንና በሌሊት የምታበራ ቀለበት ሰጥቷታል። ወሩም መስከረም ወር ነበር። ከዚህ በመነሳት እንቁጣጣሽ የሚለው ስያሜ ተሰጥቷታል። ቅዱስ ዮሐንስ። ሶስተኛው የአዲስ ዘመን ስያሜ ቅዱስ ዮሐንስ ነው። የመጥምቀ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ እንዲሆን ለኢትዮጵያ አውደ ዓመት መስከረም 1 ቀን እንዲከበር አባቶች ወስነዋል። ድርሳነ ዮሐንስ አፈወርቅ ገጽ 1 ከቁጥር 3፣ መጽሐፍ ስንክሳር። የመስከረም ወር የተባረከ ነው። እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀንና ሌሊቱ እኩል 12 ሰዓት ነው። ከዚህ ኋላ ከዚህ በኋላ ቀኑ እየጎደለ ይሄዳል እንዲል ከዚህ በኋላ ቀኑ እየጎደለ ይሄዳል እንዲል በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያየ ስያሜ ይጠራ እንጂ ዘመኑ አዲስ እየተባለ ቢጠራም አዲስ መሆን ያለበት ወርና ወቅቱ ብቻ ሳይሆን የኛ የክርስቲያኖች ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና እያለ በመዋዕለ ሥጋዊው ያስተምር ነበር። አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት የቆሸሸው ሰውነታችንን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው ይገባናል። ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ አዲስ ዓመት ማለት ምን ማለት ነው? እንቁጣጣሽ ማለት ምን ማለት ነው? ዘመን መለወጫስ ማለት ምን ማለት ነው? በሚሉ ምዕራፎች አስደምጠናችኋል። ከወደዳችሁት like፣ share፣ subscribe በማድረግ ያበረታቱን። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የንስሐ ይሆንልን። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ደህና ሁኑ።